በጠዋት ኤንጅላ ለናስ ምግብ እየወሰደችላት አክስቷ እያገኘች አልነበረም። እና ምን ወሰንሽ፣ ምን አሰብሽ ንገሪኝ ብላ እየጠየቀቻት ነው። ምን አማራጭ አለኝ ተቀብያለሁ በቃ ትላታለች ኤንጅላ። የኤንጅላ አክስት እንዲሁ በቀላሉ ኤንጅላ ሀሳቡን የምትቀበል አልመሰላትም ነበረ። በጣም እየገረማት ኤንጅላ ወደ ውስጥ እየገባች ምግቡን ለናዝ እያቀራረበችላት ናዝ ከእንቅልፏ ስትነሳ ደስ ብሏን ነበረ። ተመልከቺ ዛሬ በጣም ደስ ብሎኛል፣ ነይ ፎቶ እንነሳ እያለቻት ሰልፊ ስታነሳን ነበረ። በድንገት እናቷ የመጣችው ናዝ 20 ደቂቃ አለን፣ ቶሎ ብለን ወደ መቴ ቤት መሄድ አለብን፣ ልብሶችሽን እናደርሳለን፣ ይሄ እንግዲህ የባህላችን ስነ ስርዓት ነው ስትላን ነበረ። ነገር ግን ናዝ እምቢ እያለች ነው። ይኸውልሽ አሁን 18 ደቂቃ ይቀርሻል፣ ጊዜሽን አታቃጢ ትላታለች። ፊሊዝ ከሴት ልጇ ጋር ፉክክር ውስጥ ገብታለች። ነገር ግን ናዝ አሁንም ድርቅናዋ እንደቀጠለ ነው። በፍጹም ሀሳቡን አልቀበልም እንዳለች። ነገር ግን የቤታቸው ሰራተኞች ልብሱን በሙሉ እያዘጋጁ ነበረ። ኤንጂላ ናዝን እናትሽ እኮ ላንቺ ታስብልሻለች ብላ በነገረቻት ቁጥር ዝም በይ ማለቷ የተለመደ ሆኗል። የፊሊዝ አባት ወይም የናዝ አያት አቴፍ ደግሞ በአንድ በኩል ተመልከች ምን አይነት ሴት ልጅ እንዳሳደግሽ ስነ ስርዓት የሌላት እያለ ሁል ጊዜ ፊሊዝን መውቀሱን አላቆመም። አሁንም ቢሆን ይህ ሰርግ የሆነ እንቅፋት እንዳይገጥመው እያለ ከእሷ ጋር እየተጣላ እንደገና ወንድሟ በጣም ስጋቱን እየነገራን ነበረ። ከዛ በኋላ ናዝ መጣች። ናዝ ስትመጣ 5 ደቂቃ አርፍደሻል፣ በሰላም ነው ብላ ፊሊዝ ስትጠይቃን ነበረ። አዎ አርፍጃለሁ፣ ኤንጅላን ማሳመኑ በጣም ቀላል አልነበረም እያለች ኤንጅላ አብራቸው እንደምትመጣ ትናገራለች። ፊሊዝ እቺ ኤንጅላ ለምንድን ነው ሁልጊዜ ናዝን ከጀርባ ጀርባ የምትከታተላት ብላ ራሷን እየጠየቀች፣ በአንድ በኩል የመቴ ቤተሰቦች ሰብሰብ ብለው ቁርስ እየበሉ እነናዝ ቤታቸው ይገባሉ። እኔ አላምንም፣ እስካሁን ድረስ ተቀምጣችሁ ቁርስ እየበላችሁ ነው እንዴ? ኧረ እንንቀሳቀስ ተንቀሳቀሱ እያሉ እነ ፊሊዝ ወደ ውስጥ ይገባሉ። ወደ ውስጥ ከገቡ በኋላ እቺ ልጅ ደግሞ ለምንድን ነው ዛሬም በድጋሚ መጣችው እንዴ? እቺ ልጅ ዛሬም ከዛ ክስተት በኋላ መጣች እንዴ? ትላለች ፌሩሳን። እኮ አዎ ለምንድን ነው የመጣችሁ ንገሩን እስኪ በማለት ዣ ይጠይቃል። ናዝ በዚህ አጋጣሚ ምንም ችግር የለም ችግሩ ተፈቷል፣ ምቴም ቢሆን ደግሞ ይቅርታ ጠይቋታል በማለት ተናገረች። ይቅርታ ጠይቋታል። ኧረ ጉድ ነው ዘንድሮ፣ እንዴት ሆኖ ነው እሱ ይቅርታ የሚጠይቃት? እሱ ደግሞ ምን አጠፋ በማለት አያቱ ይጠይቃል። አባዬ መመሰል ነገሮችን ቀለል ለማድረግ ነው፣ በቃ በዚህ ጉዳይ መጨቃጨቅ የለብንም ወደ ስራ እንግባ ይባባሉና የመጣውን የናዝ ልብስ እንዲያስገቡ ኤንጅላና ኦዛን አንድ ላይ ይላካሉ። ኦዛን ላግዛት ብሎ ኤንጅላን ከተከተላ በኋላ ሁለቱም ወደ መኪናው ሲጠጉ እኔ ምላ አቶ ኦዛን ብላ ስትጠይቀው አቶ ምናን የሚለውን ነገር ተይ ኦዛን ብቻ ብለሽ መጥራት ትችያለሽ እያለ ኦዛን እየነገራን ነበረ። በዚህ አጋጣሚ እሷን ላናግር የምፈልገው ነገር አለ፣ የሆነ አጋጣሚ ብናገኝ እያለችው ነበረ። እንደዚህ ስትለው በጣም ተደሰተ። ነገር ግን ምቴና ናዝ ጨቀጨቃቸው ቀጥሏል። ሁልጊዜ እኔን ማናደድ ነው ስራቸው እዚህ ቤት፣ ሁልጊዜ እኔን ማበሳጨት። ለነገሩ ከነሱ ተገላግያለሁ፣ ካሁን በኋላ ወደዛ ቤት ተመልሼ አልሄድም ትላለች። ምቴ ይሁንልሽ እያላት እናቷ እንዲሁም ደግሞ የምቴ አክስቶች ወደ ውስጥ እየገቡ ናቸው። እነ ኤንጅላም ይመጣሉ። ኤንጅላ ከመጣች በኋላ ኤንጅላ እንዴት እዚህ ትመጣለች እያሉ አሁንም የምቴ አክስቶች ሲናገሩ ምን ይገርማችኋል እንዴ ኤንጅላ አብራኝ ነው የምንኖረው፣ እንደውም ለእሷ ክፍል አዘጋጁላት ብላ እየተናገረች ነበር። ናዝ አሁን ስለዚህ ጉዳይ ማውራት የለብንም፣ በቃ የምንወስነው ነገር ካለ እርስ በርሳቸው ይነጋገሩ ነው እሱ ነው ይላል ምቴ ነገሮችን ቀለል ለማድረግ። በዚህ አጋጣሚ ኤንጅላ እዚህ መኖር ትፈልጊያለሽ ወይ ተብላ እየተጠየቀች ነው። እሷ ዝምታዋ ቀጠለ። ነገር ግን ናዝ ሂዱና የቀረውን ደግሞ ልብስ ምቴና ኤንጅላ አምጡ እያለች ነው። ሁለቱ ሲተፋፈሩ እንዴ ምንድነው የምትፋጠጡት? ሂዱና እንጂ አምጡ እንጂ ትላለች። ናዝ ለሁለቱ ጥሩ ጊዜ ስታመታችላቸው፣ ነገር ግን የመቴ አክስቶች በጣም እየከፋቸው መቴና ኤንጅላ ወደ መኪናው እየጠጉ ናቸው። በለው ዛሬ ደግሞ ይህንን ትወና ሁለታችንም በደንብ ነው የተወን ነው እያላን ነበረ። አንተ ግን እብድ ነህ እንዴ? ስለምን ትወና ነው የምታወራው? ይኸውልህ እንደ ተናደድክ አውቃለሁ። በቃ ተናደሃል። ግን ምን ማድረግ እችላለሁ? ቆይ እኔ ለምንድን ነው ሁልጊዜ እኔ ላይ የምትፈርድብኝ? ሁሉንም ነገር አቅጄበት እንዳረኩት እኮ አድርገህ ነው የምታስበው። እኔ እሷን ለማሳመን እሞክራለሁ። እዚህ ቤት ውስጥ መቼም ቢሆን መቆየት አልችልም እያለችው ነበር። አዎ ብታሳምኛት ይሻልሻል፣ አለበዚያ በጣም ነው ከባድ የሚሆነው እያላት ነበረ። በዚህ አጋጣሚ እሷ ናዝን እኔ መጉዳት አልፈልግም እያለችው፣ ኧረ ለዛ ነበራ ከኔ ጋር ስትሆኝ ነበረው እያለ እንደገና እያፋጠጣት ነበረ። ነገር ግን ናዝ በውስጥ በኩል ከእናቷ ጋር እየተጨቃጨቀች ነው። የመቴ አክስቶች ሁኔታውን ዝም ብሎ ይከታተላሉ። ናዝና እናቷ ፊሊስ እዚህ ቤት ውስጥ እንጅላ መቼም አትኖርም ትላለች ፊሊስ። ናዝ ደግሞ ትኖራታለች ምንም አታመጪ ብላ ከእናቷ ጋር ሽንጧን ገትራ ስትከራከር ነበረ። ሲጀመር ማንም ሰው አይመለከተው እሷ የኔ ረዳት ናት ትላለች። ከዛ እንጅላ መጣች። እንጅላ ተሸክማ ልብሶችን ከመጣች በኋላ ሲጀመር ለምን እሷን አንጠይቃትም? ከዛ እሷ ትናገራለች በማለት እሷን ጠየቋት። ፊሊዝ እንጅላ እዚህ ቤት መኖር ትፈልጊያለሽ ወይ ብላ ስትጠይቃት እንጅላ አፏ ተዘጋ። ይኸው ሲጀመር እሷ ምን የመናገር መብት አላት የምትናገረው? ዝም ብላችሁ ነው የምትለፉት እያለች ነበረ። ቤልጊን በዚህ አጋጣሚ ችግር የለም በቃ የሆነ መፍትሄ እንፈልጋለን፣ ክፍሏን እናመቻችላታለን በማለት ስትናገር ቤልጊን በጣም አመሰግናለሁ ብላ ነበረ። ናዝ ሞቅ ባለ ሁኔታ ምስጋኗን እየገለጸችው እናቷ በዚህ አጋጣሚ በጣም እየከፋት ነው። የናዝ እናት ፊሊዝ በቤልጊን መቅናት ጀመረች። ነይ እናውራ ብላት ወደ ውስጥ እየገባች ነበረ። ስሚ አንድ ነገር ልንገርሽ፣ የራስሽን ሕይወት እንደፈለግሽ ማድረግ ትችያለሽ፣ ነገር ግን በእናትና በልጅ ጣልቃ ባትገቢ ይሻልሻል ስትላን ነበረ።
ፊሊዝ ምን እያልሽ ነው ያለሽው? ክብርሽን ጠብቂ እንጂ ምንድነው ጣልቃ የገባሁት? ልጅቷ የምትፈልገውን ነገር ጠየቀች፣ እኔም ደግሞ ምንም ችግር ስለሌለው በቃ አልተቃወምኳትም ስትል ነበረ። ይኸውልሽ እየነገርኩሽ እኮ ነው። በሌላ ሰው ህይወት ውስጥ ጣልቃ ከመግባትሽ በፊት መጀመሪያ እስኪ ትንሽ ተለወጪ፣ ቤተሰብ መስርቺ። እስኪ አንቺ ቢያንስ የሆነ ቤተሰብ እንኳን ይኖርሽ። እኔ የልጅን ቤተሰብ ለማጽናት እየሞከርኩኝ ነው፣ አንቺ ግን እክል እየፈጠርሽብኝ ነው በማለት ሙልጭ ካረገቻት በኋላ ትታት ትወጣለች። ሴቶቹ እርስ በርሳቸው እንዲህ ሲባሉ ኤንጅላ የናዝን መኝታ ክፍሏን እያስተካከለችላት ምቴ ወደ ውስጥ ይገባል። ምቴ ወደ ውስጥ ከገባ በኋላ ምን ብናደርግ ነው የሚሻለው ብሎ በጣም ሰግቶ እየጠየቃን ነበረ። ስማ ናዝ ማለት ለእኔ ቤተሰቤ ማለት ናት። ገባ አይደለ? የሆነ አቅጄ ምናምን አይደለም ካንተ ፍቅር የያዘኝ፣ የሆነ ድንገት ምናምን ተገናኝተን ነው። ይህን ደግሞ አንተ ታውቃለህ። መጀመሪያ ቀን እንኳን ስታገኘኝ እኮ ምንድን ነበር ያልከኝ? ወደ እኔ እኮ አንተ ነበርክ የጠጋው እኮ፣ እኔ እኮ ወደ አንተ እኮ አልመጣሁም። ነገር ግን ለመጀመሪያ ጊዜ በህይወቴ ህልሜን አየሁት። ህልሜን በእውኑ ነበር ያየሁት። በቃ ፍቅር ማለት ምን ማለት እንደሆነ ካንተ ነው የተማርኩት እያለች ኤንጅላ ሁኔታውን ታስታውሳለች። ኤንጅላ ነገሮችን አቅዳባቸው እንዳልሆነ ነገር ግን በድንገት የተፈጠረው ነገር ደግሞ ምን ያህል ህይወቷ ላይ ትልቅ ተጽዕኖ እንደፈጠረ ስትነግረው ነበረ። እንደዚህ እያለች እያስረዳቸው፣ በአንድ በኩል ደግሞ ተጎጂዋ ናዝ ናት። ናዝ ማለት ለእሷ እንደ እህት እንደ ቤተሰብ ሁሉም ነገሯ ጭምር እንደሆነች ነገረችው። ኧረ እባክሽ ለዛ ነዋ ቤተሰብሽን የካድሽው፣ እሷ ቤትሽ ከሆነሽ ቤትሽን ግን ክደሻል ሲላን ነበረ። ምቴ በምን ቋንቋ ልንገርህ? እኔ ከዚህ በላይ ታውቃለህ እኮ ስሜቴን፣ ለምሮ የምታደርቀኝ? በቃ የሆነው ነገር በድንገት ነው። ነገር ግን እኔ እሷን እንደምንም ብዬ አሳምናታለሁ። ይኸውልህ እዚህ ቤት ውስጥ እስካለን ድረስ በጣም ብዙ ነገር መፈጠሩ አይቀርም። በዚህ ውጥረት በጣም አስቸጋሪ ነው ትለዋለች። እሱም ቢሆን አዎ በጣም አስቸጋሪ ነው፣ እኔ እንጃ እኔና አንቺ ተስማምተን እንኳን ጓደኛሞች እንሁን ብንል በጣም ከባድ ይሆናል። አሁን ለምሳሌ ማን ማን ላይ ማገጠ ይባላል። እንዴት ነው እንደዚህ አይነት የፍቅር ሶስት ማዕዘን ውስጥ እየኖርን የሰላም ኑሮ መኖር እንኳን አንችልም። በጣም አስቸጋሪና ከባድ ያደርግብናል። ስለዚህ ነገር መፍጠር አለብን እያላን ነበረ። እሷ ዝም ብላ ታለቅሳለች። እንጅላ በእናትሽ ይሄን ባሽን እንደ መሳሪያ አድርገሽ አትጠቀሚበት። እኔ ጋር ስትመጪ ዝም ብለሽ ታለቅሻለሽ። ማልቀስሽን አቆሚና በስነ ስርዓት አውሪ እያላን ነው። እሷ ላለማልቀስ እየሞከረች እና ምን እናርግ ንገረኝ እያለችው ነበረ። ምን እንደምናርግ ታውቂያለሽ? አንቺ የትም አትሄጂም፣ የትም ንቅንቅ ማለታችን እዚሁ እንኖራታለን። ሁለት አማራጭ አለን። አንደኛው ለናዝ እንነግራታለን፣ ሁለተኛው ደግሞ እስከ መጨረሻው ድረስ እንታገላለን። የቱ ይሻላል? ነገር ግን እኔ ከዚህ እንድትሄጂ መቼም አልፈቅድም፣ ልተውሽ አልችልም፣ በአንቺ ጉዳይ መቼም ተስፋ አልቆርጥም እያለ ነበር ምቴ። ምቴ እንደዚህ ሲላት በድንገት በውጭ በኩል የሆነ ጩኸት እየሰሙ ነበረ። ከዛ በኋላ እንጅላ ቶሎ ብላ ወደ በሩ ስትጠጋ ናዝ ነበረች ከእናቷ ጋር ስትጨቃጨቅ የነበረው። ቆይ ሲጀመር ቤልጊንን የዚህ ቤት አስተዳዳሪ ማን ያደረጋት? ስሚ እኔ እኮ እናትሽ ነኝ እሺ፣ እኔን ቁጭ ብዬ አሳደግኩሽ ትላታለች ፊሊዝ ሴት ልጇ ናዝ። ናዝ ግን ዝም በይ እያለቻት ነው። ኧረ እናትነት ማለት ቤት ውስጥ መቆለፍ ነው። ከአንድ ፒያኖ ትምህርት ቤት ወደ ሌላ ፒያኖ ትምህርት ቤት፣ ከአንድ ቦታ ወደ ሌላ ቦታ እንደፈለግሽ ስታረጊኝ፣ ይህን ብይ ያንን አትብይ ስትኝ እንዴት እንዴት ነው ባክሽ? እንደዚህ የሚባል እናትነት የለም። እኔ ህይወቴ እንዳለ በጨለማ ተውጦ አንቺ ከተማ ለከተማ ስትሽከረከሪ አጠገቤ ኤንጅላ ብቻ ናት የነበረችው። ለዛ ነው ጓደኛ የሌለኝ ይግባሽ እያለቻት ነበረ። ፊሊዝ በአንቺ ህይወት ከኔ ውጪ ማንም ጣልቃ አይገባም እያለች ከሴት ልጇ ጋር ብትጨቃጨቅም ነገር ግን አሁንም ናዝ ድርቅ ብላ አይመለከትሽም እያለቻት ነበረ። እሱን ተይው ከአንቺ ወደፊት አወራበታለሁ፣ ነገር ግን ያሁን ወደ ቤት እንሂድ ትላታለች። ናዝ አልሄድም እያለች ነው። ይሄ ሰርግሽ እኮ ዛሬ እኮ ነው፣ ምን ነካሽ አንቺ ልጅ፣ ወደ ቤት ሄደሽ መዘገጃጀት አለብሽ ትላታለች። ናዝ እምቢ እያለች ነው። የራስሽ ጉዳይ አልመጣም ስትላት እናቷ ፊሊዝ በጣም ተከፍታ ትታት ከቤት ወጥታ እየሄደች ነበረ። ይህንን በርቀት እየተከታተሉ የነበሩት ኤንጅላና ምቴ ናቸው። ምቴ ከተደበቀበት ወጥታ እኔ ተረጋጊ፣ በቃ እኔ ውስጥ ንግባና እናውራ እያላን ነበረ። እንዴ ቆይ እኔ አልተሰቃየሁም እንዴ? ለምንድነው እቺ ሴት ግን ሁል ጊዜ የራሷ ስቃይ ብቻ የሚታያት ምን ማለት ነው? እያለች መረጋጋት ተስኗት ስታወራ ነበር። እንደዚህ እያለች ጭንቀቷን ስትገልጽለት እሱ ነይ እያለ እየጎተተ ወደ ውስጥ ያስገባት። ፊሊዝ ስሜቷን መሰብሰብ ከብዷት ወደ ቤት ተጣርፋ ስትሄድ ነበረ። ፌሱን የምትባለው የእሷ ወንድም ሚስት እባክሽ አንድ ጊዜ ጠብቂኝ እያለቻት ጃኬቷን አርጋ በሩጫ ልትከተላት ቤልጊን ፈገግ ብላ ነገሮችን ትታዘባለች። አሁን ናዝ ወደ መኝታ ክፍሏ ከገባች በኋላ ኤንጅላ ተረጋጊ እያለቻት፣ ነገር ግን ናዝ መረጋጋት ተሳናት። ለእሷ ተብሎ የመጣውን ልብስ እየመሰቃቀለች አልፈልግም፣ ይህ ኑሮ መሮኛል ስትል ነበረ። ኦዛንና ምቴ የተከተሏቸው ሴቶች ወደ ውስጥ ገብተው ስሚ የፀጉር የሚያስተካክል ሰው ጥሪልኝ፣ እዚሁ ነው የምዘገጃጀው ትላታለች። ኧረ ናዝ ይሄ ባህላችን አይደለም፣ መጀመሪያ አንቺ ቤትሽ መሄድ እኮ አለብሽ እያለቻት ኤንጅላ ልታሳምናት ሞከረች። በመጨረሻም ኤንጂላ ናዝ እምቢ ስትላት እየተቆጣቻት ነው። ተቀመጪ በቃ ተንፍሺ ተንፍሺ ብላ አረጋግታት እንድትቀመጥ ታረጋታለች። ምቴና ኦዛን ወጡ። አሁን ቤልጊን ኤንጂላ እዚህ ቤት ውስጥ መኖር አለባት የሚለውን ነገር ለአባቷ እየተናገረች ነው። ዢያ አይሆንም እያለ ነው እንደዚህ ሲል፣ ነገር ግን እሷ ትለማመጠዋለች። ኤንጂላና ናዝ ተቀምጠው እያወሩ ነው። ናዝ ይኸውልሽ እባክሽ ተረጋጊ፣ ተንፍሽ፣ ገባሽ? ይሄ በጣም ቀላል ነገር ነው። በቃ አንድ ቀን እኮ ናት። እንዲህ ናዝ ምን ያህል ጠንካራ እንደሆነሽ የምታስመሰክሪበት ቀን እኮ ነው። ምን ነካሽ? እናትሽን ማሸነፍ ትፈልጊያለሽ አይደለ? በዚህ ነው ማሸነፍ ያለብሽ።
ይገባኛል፣ ፈርተሽ ሊሆን ይችላል፣ ነገር ግን መፍራት የለብሽም ብላ ስታረጋጋን ነበረ። እንደምንም ብላ ናዝን አሳምናት ወደ ቤቷ ልትወስዳት ነው። ሁለቱም ከደቂቃዎች በኋላ ወደ ቤት ሊሄዱ ይስማማሉ። ነገር ግን ፊሊዝ በጣም ስሜቷ ተጎድቷል። ፊሊዝ ቅድም ናዝ የተናገረቻት ነገር አንድ ባንድ ነበረ ትዝ እያላት እያስታወሰችው ራሷን ስትጎዳ የነበረው። እቤት እንደደረሰች ባሏ ሲያገኛት እንዴ ናዝ የት አለች ልጃችንስ ብሎ እየጠየቃት ነበረ። ቆይ ግን እኔ ለእሷ መጥፎ ሰው ነኝ እንዴ? ንገረኝ እስኪ። እኔ መቼ ነው መጥፎ ሆኜ የማውቀው? እኔ እኮ እንደ ማንኛውም እናት ልጅ የሆነ ቦታ እንድደርስ ስለፋ እኮ ነበረ። ዛሬ ግን ውሻ አደረገችኝ። አብራኝ እንኳን መምጣት አልፈለገችም። ስለዚህ አያገባኝም። ስትፈልግ ገደል መግባት ትችላለች። ካሁን በኋላ ሰርግ የሚባል ነገር አይታሰብም። እኔ ተመልሼ እዛ ቤት አልሄድም። ይሄው ብቻዬን እንድመለስ አድርጋኛለች። ሰራላታለሁ እንጂ እሷማ መቼም ቢሆን እኔ እንደዚህ አቃጥላኝ አትቀጥልም ትላለች ፊሊዝ በጣም ተናዳ። ባሏ እባክሽ ታገሽ እያላት ነው። ዝም በል እባክህ ብላ ወደ ውስጥ ትገባለች። ወደ ውስጥ ታው ግን ከገባች በኋላ እያለቀሰች ነበረ። ፊሊዝ በጣም ከፍቷታል። ኤንጅላ ግን እንደምንም ብላ ናዝን አሳምናት ወደ ቤት እንድትመለስ አድርጋታለች። ናዝ ወደ ቤት ከመጣች በኋላ እናቷን የፈለገ ብትጎዳ ይቅርታ የመጠየቅ ፍላጎትም አምሮትም የላትም ብላት የነበረ ቢሆንም አሁን ግን ከምቴ ጋር ተመልሳለች። ምቴ አጠገቧ ቆሟል። ከጀርባቸው ደግሞ ኦዛን እንዲሁም ኤንጅላ ጎን ለጎን ቆመው ነበረ። በዚህ አጋጣሚ ኦዛን እኛ ለምን አበባውን አናመጣም ብሎ ከምቴ የመኪና ቁልፉን ይቀበላል። ምቴ የመኪና ቁልፉን ለኦዛን ሲሰጠው በጣም እየፈራ ነበረ። ምክንያቱም ኤንጅላ ከኦዛን ጋር ሆና አበባ ወደሚያሰሩበት መሸጫ ሊሄዱ ነበረ። ናዝ ግራ ግብት ብሏት በውጭ በኩል ቆማ ያለ አያቷ አቴፍ ይመጣል። ናዝ እንኳን ደህና መጣሽ፣ ነይ እስኪ ግቢ እያላት ወደ ውስጥ እንድትገባ እየጠየቃት፣ ምቴ የሚያሳስበው የኤንጅላን ጉዳይ ነው። ወደዛና ወደዚያ ያመላልሰዋል። እሺ ናዝ፣ በመጨረሻም ከዚህ ቤት አግብተሽ ልትወጪ ነው። ነገር ግን አግብተሽ ስትወጪ እኛን ነክሰሽ መውጣት ነበረብሽ እንዴ እያላን ነበረ። እንዴ አያቴ ለማዬ እኮ በማለት ስለ እናቷ አሉባልታ ልትናገር ልትሞክር ነበር። ዝም በይ ዝም በይ፣ ስለ እናትሽ መጥፎ ነገር አትናገሪ፣ የእናትሽን ልብ ሰብረሸዋል። እንዴት ነው ስለ እናትሽ እንደዚህ ያለሽ አመለካከት የተቀየረው? ምን ማለት ነው ይሄ? አሁን እናትሽ ልቧ ተሰብሮ እያለቀሰች ነው ብሎ ይነግራታል። ምን እያለቀሰች ነው? የኔ እናት ፊሊዝ እያለቀሰች ነው ብላ ጠየቀችው። አንድ ነገር ልንገርሽ፣ በዛ ቦታ ላይ እናትሽ ካልተገኘሽ ሰርጉ አይካሄድም። እኛም አንመጣም። እኛ ካልመጣን ይህ ሰርግ ደግሞ ካልተካሄደ እኛ ነርሽን ብትረሽን የሚሻለው እያላን ነው። እንደዚህ አይነት ንግግር ከተናገራት በኋላ ናዝ ቁርጧን አውቃ ወደ እናቷ ልትሄድ እየሞከረች ነገር ግን ምቴ ጭንቅ ስላለው በተደጋጋሚ ወደ ኦዛን ይደውላል። ኦዛን ስልኩን ማንሳት አልፈለገም። ከኢንጂላ ጋር አበባው ተሰርቶ እስከሚመጣ ድረስ ሁለቱም ቆመው ይጠብቃሉ። እንጂና አትጨነቂ እንጂ ትንሽ ፈታ በይ፣ relax አርጊ፣ ምንም ችግር የለም እያለ እሱ ይጠይቃታል። ኦዛን እኔ ቅድም አናግራለሁ ብዬ ነበረ እና ምን መሰል ሀሳብ አንተ እዚህ ሀገር ብዙ እንደማትቆይ ነው ማውቀው፣ እርግጠኛ ነኝ። ልክ ነኝ አይደለ? እና እዚህ ሀገር ካልቆየህ እኔም ቱርክን ለቅቄ ለመሄድ አስባለሁ እንደ አዲስ ህይወት ለመጀመር ሌላ ቦታ እና ምናልባት እኔንም ይዘኝ ብትሄድ ብላ ጠይቋለች። ኦዛን ኤንጅላ የሆነች ፍንጭ ብቻ ተስፋ እንድሰጠው የሚጓጓ ሰው ነው። በጣም ደስተኛ ሆነ። ኧረ ምንም ችግር የለም እንዴ እያለ በአንድ ጊዜ ተጎዘጎዘላት። የት ነው የምትሄጂው? የት ለመሄድ ትፈልጊያለሽ? ብሎም እያጣደፈ ሲጠይቃት ነበረ። እስካሁን አልወሰንኩም፣ ግን ይኸውልህ ፓስፖርት አለኝ፣ እንዴት ነው ቪዛ ማግኘት በቀላሉ እችላለሁ ብላም ጠየቀችው። ምናልባት የቆጠበችው ገንዘብ እንደሚበቃትና እንደማይበቃትም ለማረጋገጥ እንደምትፈልግ ሀሳብ አቀረበች። በዚህ አጋጣሚ እሱ የገንዘቡ ጉዳይ ሊያሳስብሽ አይገባም እያላን ነው። ኢንጂላ በእኔና በአንተ ይቅር ብላ እንደዚህ አይነት እውነታ ዝርግፍግፍ ስታረግለት በጣም surprise የሆነ ኦዛን ከአሁኑ እንደሚረዳት ቃል ይገባላታል። በምንም ነገር አግዝሻለሁ እያለ ቃል ሲገባላት አበባው ተሰርቶ ይጠናቀቃል። ሁለቱም እየተመለሱ ናቸው። ናዝ እንዴት ብላ እናቷን እንደምታናግራት ግራ ግብት ብሏታል። ምቴን አገኘችው። እናትሽን አናገርሻት እንዴ ብሎ መጠየቁ አልቀረም። ምን ብዬ ነው ማናግራት? እኔ እሷን ይቅርታ የሚያስጠይቅ ስህተት ሰርቻለሁ እንዴ? አልሰራሁም ትላለች ናዝ። አሁንም ከእናቷ ጋር የጀመረችው ፉክክር በጭራሽ አልበረደም። በቃ መጣሁኝ ብላ ቀጥ ብላ ወደ ውስጥ እየገባች ፊሊስ ከላይ ሆና ስትመለከታቸው ነበረ። የናዝ እናት ፊሊስ እችኛዋን ናዝ ስታያት የምታስታውሰው ከተወለደች ወራትን ብቻ ያስቆጠረችው ናዝ ነበረ። ከዓመታቶች በፊት ፊሊስ መውለድ የምትፈልገው ብዙ ልጆችን ነበረ። ነገር ግን ናዝን ከወለደቻት በኋላ በተፈጠረ የሕክምና ሁኔታ ምክንያት ከዚህ በኋላ ልጅ መውለድ እንደማትችል ተነግሯታል። ፊሊዝ እቺን ልጅ እንደ አይኔ ብሌን ነው የምንከባከባት እያለች ለእሷ ያልሆነችው ነገር አልነበረም። የናዝ አባት ደግሞ በወቅቱ ሁሉም ነገር ይስተካከላል፣ ሌላ ሐኪም እንፈልጋለን እያላን ነበረ። ፊሊዝ በጣም ተሰላችታ ደክሟት ምግብ ሳትበላ ነገር ግን ናዝን በጣም አሳዝናት አቅፋት ስታጫውታት እንቅልፏን እንዲወስዳ ስታደርግ ነበረ። ናዝ በወቅቱ ትንሽ ታማ ነበረ። አሁን ፊሊዝን አስታውሳ ታለቅሳለች። እያለቀሰች እያለ ናዝ ከጀርባ መጣች። እማዬ እያለች አልነበረ። እንደዚህ ስትላት ፊሊዝ ወደኋላ ዞር አለች።
እማዬ እኔ ታውቂያለሽ፣ አንዳንዴ መስመርሽን ስታልፊ እኮ ነው እንደዚህ ነገር ውስጥ የምንገባው በማለት እየተናገረች ነው። ናዛውንም ጥፋቷን አታምንም። ነገር ግን ፊሊዝ እኔ ላንቺ መጥፎ ነገር አስቤ አውቃለሁ ወይ ብላ መጠየቁ አልቀረም። እንደዚህ ብላ ስትጠይቃት ናዝ መስመርሽን እንዳታልፊ እንጂ ችግር የለም እያለች አልነበረም። በዚህ አጋጣሚ ፊሊዝ ከናዝ ጋር ተስማማች። ኦዛንም ቢሆን ከእንጅላ ጋር ወደ ቤት ተመልሷል። ወደ ቤት እንደመጣ ፊት ለፊት ምቴን እያገኘው ነበረ። ምቴና እሱ ብቻቸውን ሲቀሩ እንጅላ ለማንም እንዳትናገር ብላ የነገረችውን በጣም surprise ሆኖ እየነገሩ ነበረ። ምቴና አንድ ጊዜ እንጅላ ምን እንዳለችኝ ብነግር አታምነኝም። እጄን ይዘህ ከከተማ ለከተማ ሀገር ለሀገር እንድዞር ነው የምፈልገው አለችኝ እኮ እያለ በደስታ እየተፍለቀለቀ ፊቱ እንደ ፀሐይ እያበራ ሲናገር ነበረ። እንደዚህ በአንድ ጊዜ በደስታ ተውጦ ሲናገር ምቴ ግን ሰውነቱ ደንዝዞ ቀረ። እንዴ ምቴ ምን እያልኩ ነው? ንቃ እንጂ አልሰማኝም እንዴ? እንጂላ ምን እንዳለችኝ እኮ እየነገርኩ እኮ ነው። ፓስፖርት አለኝ፣ ቪዛውን አስጨርስልኝ፣ ከዛ በኋላ ከሀገር ወጣለሁ እኮ አለችኝ እያለ ደጋግሞ ይነግረዋል። ምቴ በዚህ አጋጣሚ ቀልቡን ሰብሰብ አረገና የውሸት መሳቅ ጀመረ። የውሸት ሲስቅ አብሮት ኦዛን፣ እሱ ግን ከልቡ ሆኖ እየሳቀ ነበረ። እንጅላ የናዝን መኝታ ክፍል ለመጨረሻ ጊዜ እያስተካከለች ያለ ይመስላል። በሰርጓ ዕለት የምታረገውንም ቀሚስ ታስተካክላለች። በድንገት ምቴ ከጀርባ እየመጣ ነው እና ይህን የመሰለ ቀሚስ ሳትለብሺ ከሀገር ልትወጪ ነው ብሎ ይጠይቃታል። እንጅላ ቀደም ብላ ሁሉንም ነገር ለኦዛን የነገረችው ሆን ብላ ይመስላል። እሷን ከጀርባ መጥቶ ሲጠይቃት ምንም አልገረማትም። ምንድን ነው ግን እቅድሽ? ከሀገር ልትወጪ እያቀድሽ ነው እንዴ? ለማምለጥ እያሰብሽ ነው? ግን ከማን ነው የምታመልጭ? ቆይ ከማን እንደምታመልጭ ብቻ ንገሪኝ፣ እሱን ብቻ ልወቀው ብሎ ከጀርባዋ ቆሞ ሲጠይቃት ናዝ እየመጣች ነበረ። ናዝ ስትመጣ ምቴን ሳመኝና በቃ ሂድ እያለችው ነበረ። እንጅላ በጣም በሸቀች። በአሁኑ ስሜቷን መቆጣጠር ሁሉ ተሳናት። ስለዚህ ቀጥ ብላ ወደ መታጠቢያ ክፍል ገባች። አንድ ጊዜ ውስጥ ደህና ስሜት እየተሰማኝ አይደለም ትልና ሳታስፎግር ወደ መታጠቢያ ክፍል ትገባች። ወደ መታጠቢያ ክፍል ከገባች በኋላ ግን እንጅላ ስሜትሽን ተቆጣጠሪ፣ ምን እያረግሽ ነው ያለሽው ብላ ራሷን እየጠየቀች ነበረ። ናዝ የሰርግ ቀሚሷን እየለበሰች ነው። ናዝ የሰርግ ቀሚሷን ለመልበስ እየተዘገጃጀች፣ በአንድ በኩል እንጅላ እግሯን ማሳጅ ልታረግላት ነው። አሁንም ቢሆን የናዝ ጉራ ቀጥሏል። እንጅላ ለናዝ ቀሚሷን ካረገችላት በኋላ መቴም ቢሆን በተመሳሳይ አጋጣሚ ልብሱን እየለበሰ የሚያስታውሰው እሱና እንጅላ ያላቸውን የሚገርም ፍቅር ነበረ። ምቴ በዚህ አጋጣሚ ስሜቱ ተደበላልቆ ብዙ ነገር ነው የሚያስታውሰው። እንጅላ ስታለቅስ ያስታውሳል። ከእሷ ጋር ሲያወራ የነበረውም ትዝ ይለዋል። እንደገናም ደግሞ ኦዛን አጠገቡ መጥቶ እያሰፈሰፈ ነበረ። ኦዛን ኢንጅላ እድል ከሰጠችው እሷን ለመውሰድ በፍጹም አይኑን የሚያሽ ሰው አይደለም። ምቴ ላለመቀደም ብሎ ብዙ ነገር ለማድረግ ቢሞክርም የማይሳካ ሆኗል። በዚህ አጋጣሚ ኢንጅላ ቀሚስሽን ለብሰሽ ነይ ስትባል ለብሳ ልትሄድ ያሰበችው ከዚህ ቀደም ምቴ በስጦታ መልክ ያበረከተላትንና ደብቃ የመጣችውን ቀዩን ቀሚስ ነበረ። ይህንን ቀሚስ መኝታ ክፍሏ ሆና እየለበሰችው ነበረ። በድንገት አክስቷ የመጣችው እንጅላ ይሄ ቀሚስ ከየት ነው የመጣው ብላ እየጠየቀቻት ነበረ። እንጅላ ግን ቀደም ብላ በአንድ እጇ ፓስፖርቷን ሁሉ check ስታደርግ ነበረ። አክስቷ ወደ ውስጥ እንደገባች ምንድነው የሚያጣድፍሽ? ምንድነው ደነበርሽ እኮ ምንድነው የምትደብቂው? ስትላት ነበረ። እንጅላ የደበቀችውን ሰጠቻት። ይህም ለናዝ ስጦታ ልትሰጥ ያሰበችውን ነገር ነበር ያሳየቻት። ስለዚህ አክስቷ ተሸወደችላት። ምንድነው ይሄ ቀሚስ ከየት ነው የመጣው ብላም ጠየቀች። ናዝ ናት የሰጠች ብላ መለሰችላት። አክስቷንም ጥርጣሬዋ ባይገፈፍም ነገር ግን በናዝ ጉዳይ ከእሷ ጋር መጨቃጨቅ አትፈልግም። ለማንኛውም የናዝ ሰርግ ከተደረገ በኋላ ባልሽ ይመጣል፣ ከዛ በኋላ ከወደፊት ባልሽ ጋር ትዳር ትመሰርቻለሽ ስትላት ነበረ። ነገር ግን እንጅላ ምነው ቸኮልሽ ማለቷ አልቀረም። እንደዚህ ስትላት ኧረ እባክሽ ፊሊዝስ እኔን ተብላኝ እንዴ? ፊሊዝ እኮ ታውቂያለሽ አይደል ዛሬውኑ ከዚህ ቤት ልታባረኝ ትችላለች። በእነሱ ምሕረትና ቸርነት እንዳለን አትርሺ። ነገር ግን አንድ ነገር ላስጠንቅቅሽ፣ አክስቴን መሀል መንገድ ላይ ጠላታለሁ ብለሽ የምታስቢ ከሆነ በጣም ትጎጃለሽ። እኔ የሆነ ነገር ብሆን የእናትና የአባትሽ አጥንት እየመጣ ይወጋሻል፣ ትሰሚያለሽ አይደለ ብላ ካስረዳቻት በኋላ ትንቀሳቀሳለች። እንጅላ ይህን የመሰለ የሚያምር ቀይ ቀሚስ ለብሳ ወደ ናዝ ስትገባ ናዝ ቀሚሱን አየችው። ናዝ እንጅላ ከሷ የበለጠ እንዲያምርባት አትፈልግም። ቀሚሱን አየችው። ከየት ነው ያመጣሽው ብላ ጠየቀች። ኤንጅላ ቆጥቤ የገዛሁት ነው እያለች ነው። ኤንጅላ ወደ ናዝ ስትቀርብ ናዝም ብትሆን ከጀርባ ከቆመች በኋላ የቀሚሱን ማንገቻ እየበጠሰችው ነበረ። ውይ ቀሚሱ fake ነው እንዴ? ማይረባ ቀሚስ አድርገሽ በሰርጌ ላይ ልትገኝ ነው ደግሞ? አንቺ ከመቼ ጀምሮ ነው ሳልፈቅድልሽ ለእኔ ሰርግ ልብስ ቤት ሄደሽ ቀሚስ መገዢው? ምን አይነቷ ናት እቺ? በያውን ግቢና የኔ ቀሚስ አለ ሶስተኛው shelf ላይ ካሉት ቀሚሶች አንደኛውን መርጠሽ ልበሺ ትላታለች። ቀሚሷን እንድትቀይር እየነገረቻት ኤንጂላ በተነገራት መሰረት ቀሚሱን ልትቀይር ወደ ውስጥ ትገባለች። ከደቂቃዎች በኋላ እናትና አባቷ ይመጣሉ። ፊሊዝ በተወሰነ መልኩ ሀዘኗን፣ ጭንቀቷን ልትደብቅ እየሞከረች ሴት ልጇን በፈገግታ ስታያን ነበረ። በጣም ውብ ሆነሻል ይላታል አባቷ። አባቷ የእሷን ውበት ሲያደንቅ፣ ነገር ግን እናቷ ፊሊዝ ዝም ብላ እያየች አልነበረም። ፊሊዝ ለሴት ልጇ ሰርግ ያዘጋጀችውን የአንገት ሐብል እየሰጠቻት ነው።
ነገር ግን አሁንም ቢሆን ናዝ እንደ ልጅ ስለሚያረጋት የአንገት ሀብሏን ማውለቅ አልፈለገችም። ነባሩ የአንገት ሀብል magic አለው፣ ጥሩ እድል እንዲገጥመኝ ያደርገኛል እያለች ለኤንጅላ እየሰጠቻት ነበረ። ኤንጅላ የሆነ ችግር ከተፈጠረ ቶሎ ብለሽ ታደርጊልኛለሽ እያለቻት ነው። ነገር ግን እናቷ ፊሊዝ ነገር ካሁን በኋላ አይፈጠርም እያለቻት በጣም ውድ የሆነውን የአንገት ሀብል ስታስርላት ነበረ። በዚህ ሁኔታ ካሰረችላት በኋላ ሁሉም ሰብሰብ ብለው ሰልፊ እየተነሱ ምቴ ግራ ግብት ብሎታል። ምቴ ምን ባረግ ይሻለኛል ብሎ ይህንን ትዳር እንዴት እንደሚያስቀጥል ሲያስበው በሙሉ እያዞረው፣ ነገር ግን እናቱ በድንገት ትመጣለች። እናቱ ጉልተን ከመጣች በኋላ ለልጇ ፍቅር ልሰጠው እየሞከረች ነው። እማዬ ተስማምተን ነበር እኮ ታውቂያለሽ አይደል? በስንት መከራ ናዝን እዚህ ቤት እንድትመጣ እንዳሳመንኳት ተስማምተን ነበረ ይላታል። ሁለቱ የተስማሙት እናቱ ትንሽ የአእምሮ ችግር ስላለባት ከዚህ ቤት ወጥታ የአእምሮ መታከሚያ ቦታ እንድትገባ ነው። ችግር የለም ችግር የለም ሁሉም ነገር እንደፈለክ ይሆናል ትለዋለች። እንደዚህ እያለችው ግን እንደምትወደው ትነግረዋለች። እርግጠኛ ነሽ ግን ከኔና ከአባዬ ማን ነው የሚወደኝ እኔን ይላታል። ነገር ግን አሁንም ቢሆን እሱ ለአባቱ ልዩ ፍቅር አለው። ነገር ግን ጉልተን በልጅነቱ እንደተወችው ነበረ ሲወቅሳት የነበረው። እኔ እስኪ ምን አይነት ምግብ ወዳለሁ? እስኪ አንድ ቀን እንኳን ውስጥ ገብቼ ስዋኝ አይተሽኝ ታውቂያለሽ? ስጫወት አይተሽኝ ታውቂያለሽ? አታውቂም። እና እንዴት ነው በአንድ ጊዜ ተመቶ ልጅ የሚባለው? በጭራሽ እንደዚህ ሊሆን አይችልም እያለ ያለቅሳል። እናቱ ጉልተንም ታለቅሳለች። ምቴ ምንም ሊረዳት አልቻለም። ቀጥ ብሎ ወደ ሙሽሪት ቤት እያመራ ነው። ምቴ ከቤተሰቦቹ ጋር ሰብሰብ ብሎ ወደ እነ ናዝ ቤት ያመራል። ናዝ ቤተሰቦቿ ሰብሰብ ብሎ እየጠበቋት በር ጋር ከእንጅላ ጋር እየጨፈረች ነበረ። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።